السابع السحر، ومنه الصرف والعطف، فمن فعله أو رضي به كفر، والدليل قوله تعالى: وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر. الثامن مظاهرة المشركين ومعاونتهم على المسلمين، والدليل قوله تعالى: ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين.
المسألة السابع ሰባተኛው ጉዳይ እስልምናን ከሚያጠፉ ነጥቦች السحر፣ የሲሕር ጉዳይ ነው። ሲሕር አላህ ይጠብቀንና የሲሕርን ተግባር የሚያራምዱ ሰዎች፣ ሲሕር የሚሰሩ ሰዎች፣ ሲሕርን እንደ ሙያ አድርጎ የሚይዙ ሰዎች፣ በሲሕር የሚያምን ከሆነ ሰውየው ከእስልምና እንደሚወጣ የታወቀ ጉዳይ ነው ማለት ነው። ምን ይላሉ ሼኽ? ወሚንሁ አሰርፍ ወልዓጥፍ፣ ከሲሕር ይቆጠራል ወይንም ከሲሕር አካል ይመደባል። ሰርፍ ማለት ያው ሲሕር ማለት ግልጽ ነው፣ ድግምት ማለት ነው። በድግምት መስራት፣ ይሄን የድግምት ስራ መስራትና ሳሒር መሆን ማለት ነው። ደጋሚ መሆን ወልዒያዙ ቢላህ ያከፍራል ማለት ነው። ሌላው ከድግምት ስራ ይቆጠራል የሚባል ምንድነው? አሰርፍ ወልዓጥፍ። ሰርፍ ማለት አንድ ነገር ከሚፈልገው ነገር እንዲመለስ ማድረግ፣ እንዳይፈልግ ማድረግ። ለምሳሌ አንድ ነገር መስራት ይፈልጋል፣ እንዳይሰራ ማድረግ። አንድ ነገር መውደድ ይፈልጋል፣ እንዳይወድ ማድረግ። ከሚወደው ነገር ከሚፈልገው ነገር እንዳይወድ ማድረግ፣ የሚወደውን ነገር እንዲጠላ ማድረግ ማለት ነው። ለምሳሌ ሚስቱን እንዲጠላ ማድረግ፣ አንድ ነገር ማድረግ ይፈልጋል፣ ያን ነገር እንዳይፈልግ ማድረግ ይሄ ሰርፍ ይባላል። አጥፍ ደግሞ የማይፈልገውና እንዲፈልግ ማድረግ፣ የማይወደውን ነገር እንዲወድ ማድረግ ይሄ አጥፍ ይባላል። እና ይሄም ከሲሕር ተግባር ነው የሚመደበው ወልዒያዙ ቢላህ። እና አሉ ሼኽ ፈመን ፈዐለሁ አው ረዲየ ቢሂ ከፈር፣ ይሄን ተግባር የፈጸመ ሰው አሉ ፈመን ፈዐለሁ ይሄን ነገር የሰራ የሆነ ሰው አው ረዲየ ቢሂ ባይሰራውም ይህን ስራ ሲሰራ የወደደ ከሆነ ከፈረ ወልዒያዙ ቢላህ ይከፍራል ማለት። ስለዚህ ይሄ በጣም አደገኛ የሆነ ወንጀል ነው። የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይሂ ምን አልሙቢቃት በጣም ከባባድ ከሆኑ አጥፊ ወንጀሎች ብሎ ከቆጠሯቸው ወንጀሎች መካከል በአላህ ከማጋራት ቀጥሎ ያስቀመጡት የሲሕር ጉዳይ ነው። አሽርኩ ቢላህ ወሲሕር ነው ያሉት። እንደዚሁም በሌላ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሰዎች ጀነትን አይገቡም፣ ሙድሚኑል ኸምር ወቃጢዑ ረሒም ወሙሰዲቁ ቢሲሕር። ኸምርን መጠጣት ከተወ በኋላ መልሶ የሚጠጣ የሆነ ሰው፣ ዝምድና ቆራጭ የሆነ ሰው፣ ድግምት እውነት ነው ያለ ሰው ጀነት አይገባም ብሎ ነቢያችን ዓለይሂ ሰላቱ ወሰላም ወልዒያዙ ቢላህ። ስለዚህ አላህ ይጠብቀንና ይሄ በጣም አደገኛ ነው ወንጀል ነው። በመሆኑም እስልምናን ከሚያበላሽ ነገሮች መካከል ሰባተኛው ሲሕር እንደሆነ ዑለማዎች ይናገራሉ። ሌላው ስምንተኛው መስአላ ሙዛሀረቱል ሙሽሪኪና ወሙዓወነቱሁም ዐለል ሙስሊሚን፣ ከሃዲዎችን በአላህ የሚያጋሩ የሆኑ ሰዎችን በሙስሊሞች ላይ መርዳት እና እነሱን ባሉበት እምነታቸው ላይ ያሉበትን እምነት መርዳት አላህ ስብሓነሁ ወተዓላ አልቀበለውም ብሎ አላህ ከእስልምና ውጭ ያለን እምነት በሙሉ እንደማይቀበል በግልጽ ተናግሯል። ወመን የብተጊ ገይረ ልእስላም ዲነን ፈለን ዩቅበለ ሚን ወሁወ ፊል አኺረቲ ሚነል ኻሲሪን። ከእስልምና እምነት ከእስልምና ሃይማኖት ውጭ ያለን ሃይማኖት አላህ ፈጽሞ አልቀበልም፣ ያም አካል በአኸራ በመጨረሻው ቀን ከካሳሪዎች ነው አላህ ያለውን የሽርክ መንገድ መርዳትና በተለይ እነሱን በሙስሊሞች ላይ መርዳት ይሄ ከእስልምና የሚያስወጣ ተግባር ነው። ለዚህም እንደ መረጃ የሚያቀርቡት ዑለማዎች የአላህ ንግግር ነው። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም ኢነላሃ ላ የህዲ ልቀውመ ዛሊሚን። እነሱን ከሃዲዎችን ማለት ለምሳሌ የሁዳዎችን፣ ነሳሮችን፣ ሌሎችንም ከሃዲዎችን የሚወዳጅ እነሱ ያሉበትን የኩፍር መንገድ የሚረዳ እሱ ከነሱ ነው። አላህ Subhanahu Wa Ta'ala እሱ ከነሱ ጋር ነው። እነሱ ያሉበትን እምነት ሳይወድና ሳይረዳ አንዳንዴ ለግለሰቦች ውዴታ መግለጽ ይሄ እንደ ወንጀል ነው የሚቆጠረው እንጂ እንደ ኩፍር አይቆጠርም። ይሄ መታወቅ አለበት። ወንጀል ሲባል من كبائر الذنوب ማለት ነው። አላህ Subhanahu Wa Ta'ala በዚህ መሰረት በደለኛ ሰዎችን ቀናው መንገድ አይመራቸውም ሲል አላህ ይገልጻል።